የእንጦጦ ፓርክ ለዘመናት የእንጦጦን ጫካ የገበያቸው ምንጭ አድርገው ይኖሩ ለነበሩ እንደነ ዘይሴ ላሉ እናቶች ከድካማቸው ያሳረፈና የተሻለ ገቢ እንዲኖራቸው ያደረገ ቦታ ሆኗል።
በፊት እኔ ጀምሮ እኔ ጫካ ነው ፈት፣ ሌላ የለም ስራ፣ እንጨት ሸከመ ብቻ ነው። ሌላ የለም፣ ስራ የለም። ሌላ ዋጋ ብያማ ወደቃ ወርቆ ወደቃ ተፈናከተ። ምን ላርጋ? እጁ ተሰበረ፣ እግሩ ተሰበረ። ምን ላርጋ? እንጀራ ነው በቃ። ስራ አሁን ምስጋና ቁጭ ብሏል። ሰው ቁጭ ብሏል። ልጆች አለ፣ እኔ አዛዛ ልጆች አለ። ምስጋና ገለታ ጾሳ ገለታ።
በአዲስ አበባ የሸገርን ማስዋብ ፕሮጀክት አካል የሆኑት የእንጦጦና የወዳጅነት ፓርኮች ከተማዋን ጽዱ ከማድረግ ጎን ለጎን ኢትዮጵያን ለውጭ ጎብኚዎች ከማስተዋወቅ ጀምሮ ዜጎች ባሉበት በቂ የመዝናኛ ቦታዎችን እንዲያገኙ ታሳቢ ተደርገው የተገነቡም ናቸው።
Like this? I love Entoto Park. I like the greenery.
እንጦጦ ፓርክን በጣም ነው የምወደው። ወደዚህ ስመጣ ይህ ሁለተኛዬ ነው። በዚህ የሚገኘው ንጹህ አየር፣ ልጆች የተለያዩ እንቅስቃሴዎችን የሚያደርጉበትና የሚጫወቱበት፣ ሰዎች ራሳቸውን ማዳመጥ የሚችሉበት ሰላማዊ ቦታ ነው። እኔ ቦታውን በጣም ስለወደድኩት ተማሪዎቼን በሙሉ ይዤ ነው የመጣሁት። ተፈጥሮን ለሚያደንቅ ሰው በጣም ተመራጭ ቦታ ነው።
It's good. I like injera.
ቆሻሻ የሚጣልበት ምናምን አካባቢ ነበረ። አብሶ በጀርባ በኩል ያለው ብዙ ጊዜ አየው ነበረ። በጣም በፍጥነት ነው ያለቀው። ከተማ ውስጥ ካለው ጫና፣ ያለው የኑሮ ሁኔታ፣ ካለው ከምንሰማው ጥሩ ያልሆነ ነገሮች ምናምን ይሄ ቦታ በጣም የሚያሳርፍ ነው።
በአዲስ አበባ ከተገነቡ ሜጋ ፕሮጀክቶች መካከል የሚጠቀሱት የእንጦጦና የወዳጅነት ፓርኮች ከ4000 በላይ ለሚሆኑ ዜጎች የስራ እድልን መፍጠር የቻሉ ሲሆን ከ2 ሚሊዮን በላይ የሚሆኑ የሀገር ውስጥና የውጭ ጎብኚዎችንም መሳብ የቻሉ ናቸው።
ፓርኩ ከተጠናቀቀ በኋላ ለ3000 የሚሆኑ የአካባቢ ማህበረሰብ የስራ እድል ፈጥሯል። እንዲሁም በ parking የተደራጁ ለ500 የሚሆኑ ወጣቶችን የስራ እድል ፈጥሯል። በዚህ ጊዜ ከ2.5 ሚሊዮን በላይ ሰዎች ጎብኝተውታል ተብሎ ይገመታል። ይህ ፓርክ እንግዲህ የተለያዩ በተለይ የሀገር ውስጥ ጎብኚዎች እስከ 80% ይሆናሉ። እንዲሁም የውጭ ዜጎች ትልቁ በአዲስ አበባ ውስጥ ትልቁ የመዳረሻ ስፍራ ሆኖ የሚገኝ ቦታ ነውና በጣም በተለይ የቱሪስት ፍሰቱ ከእለት እለት እየጨመረ ይገኛል። አዲስ አበባ ዋነኛው መዳረሻ ስፍራ ነው ማለት እንችላለን እንጦጦ ፓርክ በአሁኑ ሰዓት።
ወደ 400 የሚሆኑ ሰራተኞች የስራ እድል ፈጥሮ ነው ያለው ማለት ነው። እና የሀገር ውስጥም የሀገር ውጭም ጎብኚዎች ይመጣሉ፣ ይጎብኙታል። አማካይ ከ1500 እስከ 2000 ይሆናል። አሁን ከ2 ሳምንት ወዲህ ያለውን እንትን average ስንወስድ ማለት ነው። ውበት ለመጠበቅ፣ የከተማውን የአየር ንብረት ለውጥን ለማምጣት፣ የከተማው ህብረተሰብ ወጥቶ የሚዝናናበትና ምቹ ከተማውን ለኑሮ ምቹና ውብ ለማድረግ ታስቦ ስለተሰራ በዛ ወይ አሁንም የተሳካ ስራ እየሰራ ነው ያለው።
56 ኪሎ ሜትሮችን የሚሸፍነውና እንጦጦ ላይ የጀመረው የሸገርን ማስዋብ ፕሮጀክትም ለአዲስ አበባ ውበትን ሰጥቶ፣ ወንዞቿንም ከብክለት ታድጎ፣ ለበርካቶችም የስራ እድልን ፈጥሮ መዳረሻውን አቃቂ የሚያደርግ ነው።